ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ የሰዓቱ መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የአሸባሪው የህወሓት ቡድን በተባበሩ ክንዶች እየተደቆሰና እየተደመሰሰ ያለበት ወቅታዊ ሁኔታ ላይ ነው ያለው። እንዲሁም ደግሞ የወገን ኃይል ከፍተኛ የሆኑ ስትራቴጂክ ቦታዎችና ከተሞችን እየተቆጣጠረ ወደፊት እየገሰገሰ ያለበት ሁኔታ ላይ ነው ያለው። እነዚህን በተለይም ደግሞ አሁን የህወሓት የአሸባሪ ቡድን እንቅስቃሴ ያለባቸው የሚባሉበትን ቦታዎች የማስደምጣችሁ ይሆናል። በውጫሌ፣ መርሳ፣ ተንታና ወገል ጤና፣ ጋሸና ያለበትን ወቅታዊ ሁኔታ የማስደምጣችሁ ይሆናል። በተለይም ደግሞ በውጫሌና በወገል ጤና አካባቢ ላይ አሁን ብዙ በውስጥ መስመር የሚደርሰኝ መረጃዎች በጣም ከፍተኛ የሆነ ስጋት እንዳለ መረጃዎች እያመላከቱ ነው ያለው። ነገር ግን አሁን እውነታውና ትክክለኛ መረጃውን ወደ እናንተ የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ ስል በትህትና ጠይቃለሁ። በመጀመሪያም በውጫሌ ከተማ ያለውን ወቅታዊ ሁኔታ የማስደምጣችሁ ይሆናል። እንደሚታወቀው የአሸባሪው ቡድን ከሰሜን ሸዋ ተነስቶ ደቡብ ወሎ ከፊሉንና እንዲሁም ከትላንትና ምሽት ከትላንትና ጀምሮ የሀይቅ ከተማን የተቆጣጠረው የወገን ኃይል ዛሬም ደግሞ በውጫሌ ከተማ አካባቢ ላይ ያለው እንቅስቃሴ እጅግ በጣም ከፍተኛ የሆነ ተጋድሎ እያደረጉ ያለበት ሁኔታ ላይ ነው ያለው። ነገር ግን እጅግ በጣም የውጫሌ ከተማን ብዙዎቻችሁ በውጫሌ አካባቢ ላይ ከፍተኛ የሆነ ምሽግ ሰርቶና እዛ አካባቢ ላይ የተለያየ ድርጊቶችን እየፈጸመና አጸያፊ የሆኑ ነገሮችን እየፈጸመ ያለበት ሁኔታ ላይ ነው ብላችሁ ብዙዎቻችሁ በውስጥ መስመር አናግራችሁኛል። ነገር ግን ይህ ከእውነት የራቀ ነው። ይልቁን ደግሞ የሚያሰጋው ነገር ኒኒበር ያለው ምሽግ እንደሚታወቀው ከ3 ቀን በፊት በፋኖዎች በሻምበል ደምሌ አራጋው የሚመራው ባለሽርጦቹ እዛ ቦታ ላይ እንደገቡና ያንን ቦታ እንደያዙት መረጃዎች ደርሰውን ነበር። እሱንም በዘገባ አቅርበነዋል። ነገር ግን አሁን ይህ አሸባሪ ቡድን ከፍተኛ ኃይል ያለው ቁጥር ይዞ እየተጓዘ ስለነበረ ያንን ቦታ ፋኖዎች እንዲለቁ ተገደዋል ማለት ነው። እነዚህ ባለሽርጣሞች ያንን ቦታ እንዲለቁ ተገደዋል። አሁን ያለው እውነታ በውጫሌ ከተማ ላይ ምንም አይነት ከፍተኛ የሆነ የህወሓት እንቅስቃሴ እንደሌለና ይልቁንስ ደግሞ ወደ መርሳና ወልዲያ ጉዟቸውን እያደረጉ ያለበት ሁኔታ ላይ ነው ያለው። አሁን ከፍተኛ የሆነ ስጋት የሚኖረው እዛ ኒኒበር ላይ ነው። ኒኒበር ያለው ምሽግ ላይ እንደምታውቁት ያን ምሽግ አልፈረሰም። ይልቁን ከ2 ወር በፊት የህወሓት አሸባሪ ቡድን እንደ ትልቅ ነገር ሲጠቀምበት የነበረው ምሽግ አሁንም አልፈረሰም። እዛ ላይ ከፍተኛ ትኩረት ሊያስፈልገው ይገባል። ይህንን ደግሞ የአየር ኃይላችን ነው ከፍተኛ እንትን ማድረግ ያለበት ማለት ነው፣ ማፈራረስ ያለበት። እዛ ቦታ ላይ አሁንም ከፍተኛ ኃይል አምጥተው ኃይላቸውን ሳያጠናከሩ ያንን ቦታ ማፍረስ አለበት ማለት ነው። የአየር ኃይል እዛ ቦታ ላይ ነው አሁን የሚያስፈራው ነገር ያለው ማለት ነው። ነገር ግን በውጫሌ ያለው እውነታ ምንም አይነት እዛ ቦታ ላይ የሚያሰጋና የሚያስፈራ ነገር የለም። እንዲሁም ደግሞ ከባቴ አካባቢ ላይ ተመተው በኮምቦልቻና በባቴ አካባቢ ተመተው የባቡር ሀዲዱን ተከትለው የሚሄዱት የአሸባሪው ኃይል በጊራናና በፋጃ አካባቢ ላይ ከፍተኛ የሆነ ተሽከርካሪዎችንና የሰበሰቡትን የዘረፉትን ንብረት ይዘው እዛ አካባቢ ላይ መኪናዎች መሽገው እንደቆሙ እዛም አካባቢ ላይ መረጃዎች ደርሰውኛል። ነገር ግን አሁንም እዛ ላይ ከፍተኛ የሆነ ትኩረት የሚሰራው አሁንም የአየር ኃይላችን ነው። ምክንያቱም እነዚህ ኃይሎች በተለያየ አቅጣጫ በቡድን በቡድን ሆኖ በሚሄዱበትና ኃይላቸውን ወደ አንድ ቦታ ላይ ማከማቸት እንዳይችሉ ከፍተኛ ኃይል ከፍተኛ ትኩረት የሚሰጠው የአየር ኃይላችን ነው። እየተጠባበቀ በመኪናም ሲሄዱ በተሽከርካሪም ሲሄዱ ከአንድ ቦታ ላይም መሽገው በሚቀመጡበት ሰዓት ላይ ከፍተኛ ትኩረት ሊሰጥ የሚገባው አየር ኃይላችን ነው። እዛ ላይ ጥቃት መፈጸም ያለበት ማለት ነው። አሁን ከፍተኛ ትኩረት ሊሰጥ የሚገባው ኒኒበር ያለው ምሽግ እንዳይይዙ አሁንም የመከላከያ ኃይላችን ከፍተኛ የሆነ ተጋድሎ እያደረገ ያለበት ሁኔታ ላይ ነው ያለው። ነገር ግን ትኩረት ሊሰጠው ይገባል ማለት ነው። ያነ ምሽግ ምክንያቱም መጀመሪያ ላይ ህወሓት ሲጠቀምበት የነበረው ምሽግ ስለሆነ አልፈረሰም፣ እንዳለ ነው። ስለዚህ እዛ ቦታ ላይ አሁንም ኃይላቸውን እንዳያጠናክሩ ከፍተኛ ጥንቃቄ ሊደረግበት ይገባል ማለት ነው። እንደዚሁ በመርሳም አካባቢ ያለው ወቅታዊ ሁኔታ ያው ኒኒበርና መርሳ እንደሚታወቁት የተያያዘ ነው። ነገር ግን አልፎ አልፎ ወደዛ አካባቢ የሚገቡ፣ ወደ ከተማው የሚገቡ ኃይሎች እንዳሉ መረጃዎች ደርሰውናል። ነገር ግን አሁን ከተማው ላይ ብዙም ያን ያህል የሚያሰጋ ነገር እንደሌለ ላረጋግጥላችሁ እወዳለሁ ማለት ነው። በሌላ በኩል ተንታ በትላንትናው ዕለት በመከላከያ ኃይላችን እጅ እንደገባችና አልፎ አልፎ የኔትወርክ አገልግሎት እየተሰጠ እንደሆነ መረጃዎች ደርሰውናል። እዛ አካባቢ ላይ ከፍተኛ የሆነ ችግር ሲፈጠር የነበረው የአሸባሪው ኃይል፣ ነገር ግን አሁን እነዚህ ቦታዎች ተንታን ጨምሮ በገጠራማ ቦታዎች ያሉ አካባቢዎች ነፃ እንደወጡና የቴሌኮሙኒኬሽን አገልግሎት እያገኙ ኔትወርክ እየሰራ መሆኑን መረጃዎች ደርሰውናል። አሁንም ምናልባት እንትኑ ካልተቋረጠ እየደወላችሁ ቤተሰቦቻችሁን ማግኘት ትችላላችሁ ማለት ነው። አሁን ከፍተኛ ትኩረት ሊሰጠው የሚገባው አሁንም በወገል ጤና ያለው እንቅስቃሴ፣ ወገል ጤና ላይ ከፍተኛ የሆነ እንቅስቃሴ እያደረገ ነው። አሁንም በዚህ አካባቢ ላይ የአሸባሪ ቡድን ትንኮሳውን አላቆመም። አሁንም በህብረተሰቡ ላይ ከፍተኛ የሆነ ሰቆቃና ዝርፊያ እያካሄደ መሆኑን መረጃዎች ደርሰውናል። ነገር ግን ከፍተኛ ኃይል እንደሌለውና ከባድ መሳሪያዎችን አጥምዶ እዛ አካባቢ ላይ እንደተቀመጠ መረጃዎች አመላክተዋል ማለት ነው። ስለዚህ እዛ አካባቢ ላይ አሁንም ከፍተኛ ኃይል ገብቶ እነዛን አሸባሪ ቡድኖች እስካልወጣ ድረስ አሁንም ህብረተሰቡ በስቀቀንና በዝርፊያ እንዲሁም በደፈራ ያለበት ሁኔታ ላይ ነው ያለው። የሚመለከተው አካል አሁንም እዛ አካባቢ ላይ ትኩረት ሰጥቶት ሊሰራበት ይገባል ማለት ነው። ወገል ጤና ብዙም እንቅስቃሴ የለውም። ነገር ግን አልፎ አልፎ ያሉት ኃይሎች፣ አሸባሪ ኃይሎች ለዚህ ለማሸበር ያን ያህል ኃይል አያስፈልገውም። ህዝብን ማሸበር እስከሆነ ድረስ ከባድ መሳሪያዎችን ወደ ህዝብና ወደ ከተማ እየተኮሰ ህዝብን ማሸበር ያን ያህል ኃይልን ባያስፈልገውም ያሉት ኃይሎች ግን በእነዚህ አካባቢ ባሉበት ቦታዎች በወገል ጤናና አካባቢ ባሉት አካባቢ የገጠር ቀበሌዎች አካባቢ ላይ ከፍተኛ ውድመት እየፈጸመ መሆኑን መረጃዎች ደርሰውናል። ስለዚህ በዚህ አካባቢ ላይ ትኩረት ሊሰጠው ይገባል ማለት ነው። በሌላ በኩል አሁን ጋሸና ከተማ ላይ እንደሚታወቀው ከ4 ቀን በፊት ጋሸና ከተማን በከፍተኛ መስዋዕትነት የመከላከያ ኃይላችን እንዲሁም ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት እልህ አስጨራሽ ጦርነት በኋላ ጋሸና ከተማን ተቆጣጥረዋል። ነገር ግን አሁን ጋሸና ከተማ አስቸጋሪ ሁኔታ ላይ ነው ያለችው። በእነዚህ ቀጠናዎች ላይ በጋሸና ከተማ ቀጠና አካባቢ ላይ ከፍተኛ የሆነ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። በተለይም ደግሞ አሁን ከተለያዩ ግንባሮች በይበልጥ በጋሸና ከተማ ላይ ከፍተኛ ውጊያ እየተካሄደ ነው ያለው። በዱፍቲ አሙሲትና በስታይሽ መካከል ላይ ከፍተኛ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። የህወሓት የአሸባሪው ቡድን እንደሚታወቀው ጋሸና ከተማ ከፍተኛ የሆነ ስትራቴጂክ ቦታ የሆነች ከመሆኑ አንጻር አሁንም የሞት ሽረት ውጊያ እያደረገና ይችን ቦታ ለመቆጣጠር ከፍተኛ ጥረት እያደረገ ያለበት ሁኔታ ላይ ነው ያለው። ትኩረት ሊሰጠው ይገባል። አሁንም ኃይላችን፣ መከላከያ ኃይላችን፣ አየር ኃይላችን ከፍተኛ የሆነ እንትን ማድረግ አለበት ማለት ነው። የማጥቃት ሁኔታ ማድረግ አለበት። ምክንያቱም እንደሚታወቀው እነዚህ አሸባሪ ቡድኖች ፋታ ከተሰጡ የሚያደርሱት ውድመት አደረጃጀት በከፍተኛ ሁኔታ ኃይላቸውን እያሰባሰቡ ከፍተኛ የሆነ ጥቃት ለመፈጸም እንቅስቃሴ የሚያደርጉበት ሁኔታ ላይ ነው የሚፈጠረው። ነገር ግን ይሁን እንጂ በዚህ ከተማ ላይ ምንም አይነት ጋሸና ከተማን ተመልሰው የመቆጣጠር እድል የላቸውም። ነገር ግን አሁንም ኃይላቸውን በትንሽ መስዋዕትነት ኃይላቸውን እንዲበታተን ማድረግ ይቻላል። አሁንም ሳይደራጁ ኃይላቸውን ሳያጠናክሩ በዚህ አካባቢ ላይ አሁን በተለያየ ቦታ ላይ የዘረፉት በራያ በኩል ያለው መንገድ ሲዘጋባቸው በዚህ በኩልመስክ አድርገው ለመውጣት ስላሰቡ አሁንም ጋሸና ከተማን እንደ ስትራቴጂክ ቦታ ለመጠቀም ከፍተኛ የሆነ ውጥረት እንትን ብለዋል ማለት ነው። ውጊያ እያካሄዱ ያለበት ሁኔታ ላይ ነው ያለው። ስለዚህ በጋሸና በስታይሽና በድፍቲ አሙሲት በአሁንተገኝ እስከ ቀበሮ ሜዳ ያሉበት አካባቢ ላይ የህወሓት የአሸባሪ ቡድን እንትን ያለበት ሁኔታ ላይ ነው ያለው። በሁሉም ቦታዎች ላይ ምሽጎችን እየማሰና ኃይሉን እያጠናከረ ያለበት ሁኔታ ላይ ስለሆነ አሁንም ፋታ መስጠት ጊዜ መስጠት የለብንም። አየር ኃይላችንን መከላከያችንን በከፍተኛ ሁኔታ ማጥቃት ይኖርበታል ማለት ነው። አሁን በተንታና በወገልጤና ያሉት ኃይሎችን አሰባስቦ በሙሉ ወደ ጋሸና ወደ ሐሙሲት አካባቢ ላይ ነው ይዞ የመጣው።
ስለዚህ በዚህ ቦታ ላይ ነው አሁን ከፍተኛ ኃይል እያሰባሰበና እንደገና ኃይሉን እያጠናከረ ያለበት ሁኔታ ላይ ስለሆነ ለጋሸና ከተማ ከፍተኛ ትኩረት ሊሰጠው ይገባል ማለት ነው። በሌላ በኩል እንደ ጥንቃቄ ማድረግ ያለብን በተለይ እስካሁን ድረስ ነፃ በወጡበት አካባቢዎች በተለይ በተለይ በከሚሴና በባቲ ከተማ ላይ ከፍተኛ የሆነ ትኩረት ሊሰጠው ይገባል ማለት ነው። እንደምታውቁት የአሸባሪ የኦነግ ሸኔ አባላቶች የህወሓትን ጁንታ ተከትለው ሙሉ በሙሉ እንደማይሄዱ በእርግጠኝነት ነው የምነግራችሁ። ስለዚህ እነዚህ የአሸባሪው የኦነግ ሸኔ አባላቶች ህብረተሰቡን ተመሳስለው አሁንም በከሚሴ ከተማና በባቲ ከተማ ላይ ሰርገው ስለገቡ ከፍተኛ ትኩረት ሊሰጥበት ይገባል ማለት ነው። ለዚህ ደግሞ ከፍተኛ የሆነ ስራ የሚሰራው የአካባቢው ህብረተሰብ ነው። በጥቆማ ካልሆነ በስተቀረ መከላከያዎች እነዚህን ሰዎች መለየት ለሱ ከባድ ስራ ሊሆንበት ይችላል። ነገር ግን ህብረተሰቡ ነው ይህንን ስራ መስራት ያለበት። ምክንያቱም ዳግም ወረራ እንዳይፈጽሙ፣ ሽብር እንዳይፈጽሙ ከተፈለገ ህብረተሰቡ ከመከላከያው ጋር በተቀናጀ መልኩ መስራት ያለበት ህብረተሰቡ ነው። ስለዚህ ጥንቃቄ ሊደረግበት ይገባል ማለት ነው። በሌላ በኩል በደሴ ከተማ እነዚህን ሰርጎ ገቦች ከኋላ ሆነው መከላከያውንና ህብረተሰቡን የደሴ ከተማን ህብረተሰብ ሲወጉና ሲያስወጉ ሲያስተኩሱ የነበሩት በከፍተኛ ሁኔታ እየተለዩና እየተመነጠሩ ያለበት ሁኔታ ላይ ነው ያለው። ለህግ እየቀረቡ ያለበት ሁኔታ ላይ ነው ያለው። በደሴ ከፍተኛ የሆነ ምንጠራ እየተካሄደበት ነው ያለው ማለት ነው። ደሴ አሁንም ተጠናክሮ ይቀጥላል። እነዚህን ለህወሓት ለአሸባሪው ቡድን ሲያስተኩሱና መረጃ ሲሰጡ የነበሩትን ሁሉንም አንድ ባንድ እየለቀማችሁ ለህግ ማቅረብ ይኖርባችኋል። እርምጃ የሚወሰድበት እርምጃ እየተወሰደበት ለህግ ደግሞ በአግባብ የሚሰጥበት ሁኔታ ላይ እንትን እያለ ነው ማለት ነው። በሌላ በኩል እንግዲህ ያው የራያ ቆቦ ሁኔታ ላይ ነው ያለው። በዞብል ተራራ ላይ ከፍተኛ የሆነ ውጊያ እየተካሄደ ነው። አሁንም እዛ ቦታ ላይ ከፍተኛ ትኩረት ሊሰጠው ይገባል ማለት ነው። ምክንያቱም አሁን የህወሓት የአሸባሪ ቡድን መዋጋት ፈልጎ ሳይሆን መሄጃ ቦታ ማምለጫ በር እያስከፈተ ስለሆነ ያለው እንጂ መዋጋት ፈልጎ አይደለም። በሁሉም ቦታዎች አሁን ተቆርጦ መውጫ በቃ መውጫ ቀዳዳ ነው እየፈለገ ያለው። ታጥሮበታል ሁሉም። ጋሸና ላይ አሁን ከፍተኛ የሆነ ውጊያ እያካሄደ ያለው መዋጋት ፈልጎ ሳይሆን መሄጃ በቃ ማምለጫ ነው። ወልዲያን በቃ ለመከላከል ከኋላ ያሉት ኃይሎች እስከሚወጡለት ድረስ እዛ ቦታ ላይ አሁን ከፍተኛ ተጋድሎ እያደረገ ያለው ለዛ ነው እንጂ አሁንም ዳግም ወረራ ለመፈጸም ፈልጎ አይደለም። ግን ቢሆንም ጥንቃቄ መደረግ ይኖርበታል። መዘናጋት አያስፈልገንም። እስከ ዛሬ የተዘናጋ ነው መዘናጋት ብዙ ዋጋዎችን እያስከፈለን ያለበት ሁኔታ ላይ ስለሆነ ከበፊቶች ስህተቶቻችንን መማር ይኖርብናል። አሁንም መከላከያውም ያለውን ችግር ፈትቶ ከማጥቃት ከጀመረ በኋላ በከፍተኛ ሁኔታ ግስጋሴ ብዙ ከተሞችን እየተቆጣጠሩ ነፃ እያወጡ ያለበት ሁኔታ ላይ ነው ያለው። ነገር ግን አሁንም ከበፊቱ ስህተታችንን መማር ይኖርብናል ማለት እፈልጋለሁ። በተለይም ደግሞ የህወሓት ኃይል ፋታና ፋትራ መሰጠት የለበትም፣ ጊዜ ማግኘት የለበትም። ምክንያቱም በሚያርፍባቸው ቦታዎች ላይ ከፍተኛ ኪሳራ እየጠነሰሰና እያወደመ ስለሚገኝ አሁንም ትኩረት መሰጠት አለበት። እነዛን ቦታዎች አስለቀቅን ብለን እንትን ማለት የለብንም። የደስታችንን እንትን ማለት የለብንም። ዋናው ነገር እነዛን የተቆጣጠርናቸው ቦታዎችን ለዘለቄታ ማስቀረት አለብን። ካልሆነ በስተቀር ደስታችን መልሶ እንትን ሊል ስለሚችል አሁንም ነፃ ከወጡበት ከተሞች እየተከታተሉ እግር በእግር እየተከታተሉ እነዛን የአሸባሪ ቡድኖች መውጫ መግቢያ ካላሳጣን በስተቀረ ፋትራ ከሰጠናቸው ኃይላቸውን እያጠናከሩ አሁንም ያኔ በመከላከያው ላይ ሌላ ዳግም የሚቆጣጠሩበት ቦታ ባይኖርም ወደኋላ እየሸሹ በሚሄዱባቸው ቦታዎች ላይ ከፍተኛ የሆነ ውድመት፣ ጭፍጨፋ ስለሚያስከትሉ እነዚህን ነገሮች መከላከያው ነው በከፍተኛ ሁኔታ መስራት ያለበት ማለት ነው። እንግዲህ በሌላ ዜና መረጃዎች እስከምንገናኝ ድረስ ሰላም ሆኑልኝ። መልካም።